ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክብራትና ክብራን ውድ ኢትዮጵያውያን እንዴት ናችሁ? ልኝ ሰላም ብያችኋለሁ። Like share በማድረግ መረጃዬን አዳምጡ። ዛሬ ደግሞ ይዤ የመጣሁት ሴት እህቶቻችን በሰላም የ15 ቀን ህፃን የ20 ቀን ህፃን ልጅ የያዙ ዛሬ በሰላም አዲስ አበባ ገብተዋል። ሲገቡም በእንባ እየተራጩ እየተላቀሱ ጩኸታቸውን እዛ አሰምተዋል። በጣም ነው እንግዲህ ስቃያቸው ስለበዛባቸው ማልቀስ ችለዋል ማለት ነው። እና ስቃይ መቼ ነው የሚያበቃው? በቃ ድምጽ ድምጽ እንሆን አሁንም እያልን ነው። ሪያድ ላይ ኧረ እንደው ስለ ሪያድ ልንገራችሁ፣ ስለ ሪያድ ኤምባሲ ቢጮህ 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 የማይሰማም አለ ወይ? ለመሆኑ ግን መኖሩን አረጋግጠን ብንጮህ መልካም ነው። እስኪ ስለ ሪያድ ኤምባሲ የምታውቁ ሰዎች comment ላይ ጻፉልኝ፣ ቪዲዮን አዳምጡና ማለት ነው። Like share አድርጉ። አለ እንዲህ ለመሆኑ ኤምባሲው ይኖራል? የሪያዱ ግን አለ? እሱ አጠራጣሪ ነገር ነው። በነገራችን ላይ ሪያድ ሰው ሄዶ አይቶ ነበረ። ሰው ሄዶ ስለዚህ ነገር በተለይ እስር ቤት ስለሚሰቃዩት እንደ ጅዳዎች እርዳታ ሰብስቦ እዛ ለማድረስ እስር ቤት ይቻላል አይቻልም በሚለው ዙሪያ ላይ ለመነጋገር የሄደ ሰው ነበረ። የሄዱ ሰዎች ነበሩ፣ እንዲሁ በፍቃደኝነት ማለት ነው። ዩቱበሮች አይደሉም። ግን ሄደው ሲያበቁ እዛ በሚፈልጉበት ሰዓት እንደ ልብ ለራሱ ኤምባሲ መግባት አልቻሉም ነበረ። ክፍት ነው ግን አንዲት ሴት ናት የተቀመጠችው። የትም ውስጥ የትም ክፍል ውስጥ ሰው የለም። በቃ እሷም ብለዋለች እና ብላቸዋለች፣ ሰው የለም በቃ እዛ ውስጥ ማለት ነው። እና የሪያድ ኤምባሲ ጉዳይ የሁሉም አሳሳቢ ነው። አሁን ላይ እንደውም ስለ ሪያድ ኤምባሲ ሁሉም ሰው እየጮኸ ነው። በጣም ደስ ይላል። ከሚገርማችሁ እንኳን አሁን አንዳንዱ ሰው ተቡክ በራ ሪያድ ያሉትን ምናምን ይላል። በራ ሪያድ ያሉትን ይቅርና ሪያድ ውስጥ ከተማው ውስጥ ሪያድ ከተማው ውስጥ ያሉትን ሰዎች ለራሱ የታሰሩትን እንዴት እንደሆኑ የሚያውቀው ነገር የለውም። እውነቴን ነው የምላችሁ። ከየት መረጃው ለራሱ ከየት እንደሚያገኝ አላውቅም። እኔ ብዙዎቹ ማለት ነው የሚገርማችሁ የሚያግት ለራሱ አለ። የሚያግት ኤምባሲ ጋር ተዋህኖ እየሰሩ የሚያግት ለራሱ አሁን ላይማ እየተፈጠረ ነው ያለው። በደላላ ተመስሎ እያገቱ ማለት ነው። ደላላ ነኝ በሚል እያገቱ እንግዲህ የምታውቁት ታውቁታላችሁ። ስለዚህ ይህ እየተፈጠረ ነው ያለው። ይህንን እንኳን በአሁኑ ሰዓት ያልተቋቋመ ነው። በቃ ሪያድ ያለው ኤምባሲ እኔ እንጃ ምን እንደሚሰራ ለራሱ የምናውቀው ነገር የለንም። እውነት ለማውራት ከሪያድ ውጭ ገጠር ውስጥ ተይዘው ገጠር ውስጥ የታሰሩትማ ተረስተዋል። ኢትዮጵያውያን እዛማ የታሰሩት ተረስተዋል። ከተማ እንኳን ያሉት ከተማ ውስጥ እስር ቤት ውስጥ ያሉት ድምጻቸው እንኳን እንዳይሰማ ማለት ነው። ድምጻቸው እንኳን እንዳይሰማ ሞባይል ከያዙ ቶሎ ብለው ተቀምተው ሞባይላቸውን ትንሽ እንኳን ጊዜ አይሰጧቸውም። አሁን ጓደኞቼ ማታ የተያዙ ሰዎች አሉ። ጓደኞቻችን ማታ ተይዘዋል። ብዙዎች ናቸው የተያዙት፣ አራት አምስት የሚሆኑ ማለት ነው። ግን ወዲያው ወስደው ወዲያው አስበስመዋቸው ስልካቸው ወዲያው ቀምተዋቸው መገኘት አይችሉም። መረጃ እንዳያወጡ በቃ በጥንቃቄ ነው እንትኖቹ ፖሊሶቹ እየሰሩ ያሉት። ነገር ግን የእኛ ኤምባሲ ደግሞ ሄዶ ያሉበትን ሁኔታ አያይም በጭራሽ። እዚህ ያለው እኔ እንጃ መኖሩን ለራሱ ለማረጋገጥ በጣም ነው የምትገረሙት። እህቶች ተይዘው ህፃን ልጅ ይዘው ተይዘው እንዴት ተሰቃዩ ይገኛሉ። ህፃን ልጃቸው ታሞባቸው ወጣ ብለን እንኳን እንታከም ለማለት የሚያናግሩ ሰው አላገኙም። ወስደው ፖሊሶቹ አጉረው ዝም ነው የሚሏቸው። አሁንማ ሴቱንም ወንዱንም የመምረጥ ዘመቻ እንኳን አንዳንድ ቦታ ላይ መምረጥ እንኳን አልያዙም። እንዲሁ ዝም ብለው እንዲያጎሩ አገር ትገባላችሁ በሚል ዝም ብለው የሚያስጠብቁ አሉ። እና ሪያድ በኩል ስለ ኤምባሲ ሁላችሁም ስለ ሪያድ ኤምባሲ ጩሁ፣ ሁላችሁም ማለት ነው። ስንጮህ ምናልባት ሊጠነክር ይችላል። እስኪ ጥንካሬ ሊፈጥር ይችላል። እኛ ከጎኑ እንትን ስንለው እሱ ምናልባት ካለ ጥንካሬ ሊፈጥር ይችላል። እኔ ግን መኖሩ ለራሱ ያጠራጥረኛል ኮብሎ እንደሆነ ብዬ ማለት ነው። እና ገጠር አካባቢ ላይ በየቦታው እዚህ ቦታ እስር ቤት፣ እዚህ ቦታ ወንድሜ፣ እዚህ ቦታ እንዲህ የሚባል እስር ቤት ነኝ ብሏል የምትሉኝ ብዙ አላችሁ። ነገር ግን እንኳን ውጭ ከሪያድ ውጭ ያለውን በራ ሪያድ ያለውን ይቅርና ሪያድ ከተማ ውስጥ እንኳን የሚፈጸመውን በደልና የሚደረገውን ድርጊት እስር ቤት ሄዶ እያየ አይደለም። በዚህ ላይ ደግሞ ኤምባሲው ቦታ ሄዶ ሲያስተናግዱ ስትሄዱ የሚያስተናግድ አካልም የለም። እነሱ የሚፈልጉት ምንድነው? የሆነ የሚፈልጉት ጥቅማ ጥቅም ካለ በሱቅ ነው። እዛ ከሌ ሱቅ ይባላል፣ በከሌ ሱቅ ነው። ፓስፖርት እንኳን የሚያድሱት ከፈለጉ ከሌ ሱቅ አኑረው ነው የሚሉት አሮጌውን እና ሂሳቡን እዛ ከሌ ሱቅ ይሄድና ያስረክባል። በዛ ነው እየተካሄደ ያለው። ገንዘብ ከሆነ እዛ አስቀምጠው በቃ ይሄ ነው እየተሰራ ያለው እና በጣም አንገብጋቢ ነገር ነው። በጣም አንገብጋቢ ነገር ነው። ቀልድ ይመስላል፣ በጣም ከባድ ነገር ነው ግን ላወቀበት ማለት ነው። እነዚህ ሴት እህቶቻችን አሁንም እዚህ የሚሰቃዩ ያሉ እስር ቤት በፍጥነት እንዲመጫን አለባቸው። በቃ በተለይ ህፃናት ይዘው ልክ ከአራስ ያልወጡ ሴቶችን ወስደው በሽተኛ የተሸከሙ ሴቶችን ወስደው እየማገዷቸው ነው ያሉት፣ እየታሰሩ ነው ያሉት። ኤምባሲ ቢኖር ኖሮ ግን የተወሰነ እንኳን የተወሰነ ማለት ነው ሄዶ ማየት፣ የታመሙትን ሕክምና እንዲያገኙ ማድረግ። ከሐኪም ቤት የተያዙ ወንድሞች አሉ። ሐኪም ቤት ውስጥ ገብተው ልክ ከሐኪም ቤት ታክመው ሲወጡ ይዘው እስር ቤት ያስገቧቸው ወንድሞች አሉ። እዛው እየደከሙ ነው ያሉት። ቢያንስ እነሱን እንኳን መድኃኒት እንዲያገኙ ማድረግ። እንዲሁም ደግሞ ሪያድ ውስጥ ፎርም ያልሞሉ የተረሱ ከሪያድ ውጭ ያሉ ገጠር አካባቢ ላይ የሚሰሩ ማጎሪያ ብቻ እንዲሁ የተቀመጡ አሉ። እነዛን ማን ይድረስላቸው? ማን ይጩህላቸው? በአሁኑ ሰዓትማ ውጭ እያወጡ እየጣሉ ነው አረቦቹ፣ ደሞዝ እየከለከሉ ነው። ይሄማ ጥያቄ የለውም። ሪያድ ላይ በዝቷል ይሄ በአሁኑ ሰዓት። ይሄ ይቅርና የተያዙትን የታጎሩትን ገጠር አካባቢ ላይ ያሉትን ሰዎች ገጠር አካባቢ ላይ ያሉትን እንዴት ብለው እንዲመጡ እና ፎርም እነሱም እንዲሞሉ ማድረግ መቻል አለበት። 4 ወር 5 ወር ታስረው ገጠር አካባቢ ላይ ወይ እያሉ ነው ያሉት። እኔ ጋር ለራሱ እየደወሉ ወንድሜ ታስሮብኝ ይሄን ያህል ጊዜ ሆኖታል፣ ግን ፎርም አልሞላ ምን አልሞላ እንዲሁ አጉረው ረስተዋቸዋል ትላላችሁ። ምን እናድርግ? እንደው ምን እናድርግ? እኛ መላወስ አልቻልን። ራሳችን ዛሬ ነገ እያልን ያለን ሰዎች ነን። በዚህ ላይ ደግሞ እንደዛ አይነት ነገር እየገጠመ ነው እና በጣም እንትን ይላል። ሁላችሁም አሁን ልክ እንደያዛችሁ ጩኸት ሪያድ ላሉ እህት ወንድሞችም መጮህ አለብን። የጅዳው ልክ አሰባስቦ እርዳታዎችን፣ ውሃዎችን፣ ሀፋዛዎችን ምናምኖችን ልክ የህዝቡ እርዳታ በጣም ደስ የሚል ነው። እኛ ኢትዮጵያውያን ኩርት የሚያደርገን ነገር እርዳታ በጣም አለ። ነገር ግን ሪያድ ያንን በር አልከፈተም። በቃ የተወሰነ ነገር እንኳን በለጥ ላይ ለሚተኙት እንኳን የተወሰነ በቃ እንደው ስስስ እንኳን ጨርቅ ለማስገባትና እንዲሁም ደግሞ የተለያየ ነገር ጅዳዎች አሁን አንዳንድ ልብስ ለራሱ ማስገባት ጀምረዋል ለእስረኞች። እዚህ የለም። በቃ አእምሮ ጥብቅ ያለ ነገር ነው። ህጋዊዎቹ ሲያዙ ለራሱ ግድግዳ ይዘው ነው የሚቆሙት። ቀልድ የለም አባ፣ ዱላ አለባቸው። እዛ ግን ጅዳ የያዛችሁት በቃ በዩቱበሮች ርብርብና ኤምባሲውን አንቅተውታል። በቃ የመጨረሻ ከጎኑ ሆነው ተሰልፈውበታል። ጉዱን እያፈሉት ነው ያሉት። በቃ እሱም ነቅቶ ደግሞ ተግቶ ከነሱ ጋር ለመስራት ፍላጎቱን እያሳየ ነው ያለው። ለምን ጉዱን ያጋልጡታል። እዚህ ግን ሰው የለም፣ ሰው የለም፣ ሰው ጠፍቷል እዚህ። እና ያላችሁት በያላችሁበት አንዴ ሰልፍ ውጡበት። በቃ በሚዲያ በየሚዲያ ሁላችሁም ማለት ነው። ሁሉም ሰው በየሚዲያ ይጮህበት። ሲጮህበት ያን ጊዜ ይገባዋል። አሁን ግን ምንም የገባው ነገር የለውም። እስካሁን ምንም ሊያቅ ሊረዳ የቻለው ነገር የለም። እና ይህንን ነው ማለት የምፈልገው። በቀጥታ መግባት ነበር የምፈልገው። ኔትወርክ አይሰራም አንዳንድ ጊዜ እኔ ጋር አስቸጋሪ ነው። ለዛ ነው። ሰላማችሁ ብዝት ይበልልኝ። ስላዳመጣችሁ ከልብ አመሰግናለሁኝ። ሁላችንም ሪያድ ላሉ እስረኞችና ገጠር ላይ ደግሞ ተይዘው ታስረው ታጉረው ላሉ ምንም ፎርም ላልሞሉ ኤምባሲ ምንም ኤምባሲ መኖሩን ለራሱ ላላወቁ ላላያቸው ድምፅ እንሆን ሁላችንም። እንዲሁም ደግሞ እህቶቻችን ከአረብ ቤት እያወጡ ሪያድ ላይ በጣም በብዛት ደመወዝ እንኳን ሳይሰጡ እየጣሏቸው ይገኛሉ። ለእነዚህም ድምፅ መሆን አለብን። እንግዲህ የዚህን ያህል ካልኩኝ መልእክቴን ለሁሉም እንደምታደርሱልኝ ተስፋ አለኝ። ሰላማችሁ ብዝት ይበል።